ትገለጥ እንደው ጥበብ እስኪ በሁሉ ቦታ ትገለጥ፣ ትገለጥ እንደው ጥበብ እስኪ በሁሉ ቦታ ትገለጥ፣ በሁሉም entertainment ም ከዚህ ነው ስም አወጣጡም። ምን ይላል እርሶስ አንጀትም። አ አ አ። Hey hey፣ ሰላም ሰላም፣ ጤና ይስጥልን የተከበራችሁ ውድ የበኩሉ ቤተሰቦች እንዴት ሰነበታችሁ? ይቅር ትሉኝ ያላችሁ እናንተ እኮ የዋህ ናችሁ። ለማንኛውም shame ኤን ቅቅል አድርጌ ብልት አድርጌ ከ3 ቀን በኋላ እንገናኛለን ካልኩ በኋላ ባበሻ ቀጠሮ መሰረት ከ3 ወር በኋላ ከቻላልኩ ገገማ ነኛ። ለማንኛውም በጣም ይቅርታ፣ ትንሽ ስራ በዝቶ ነበር። ሄድ መለስያ ደግሞ ጎርደድያ እያለን ነበረ። ሙዚቃችንንም እንግዲህ release እያደረግን አንዳንድ ቦታዎች ላይ ዞር ዞር እያለን ነበረ። በዛ ምክንያት ትንሽ ተጠፋፍተናል። ከዚህ በኋላ ግን እንደማልጠፋባችሁ ቃል ገባለሁ። ዛሬ የመጣሁት ምንድን ነው፣ ዜዶ ሸበላው ሲደብረው የት ነው የሚዝናናው? ሲደብረው የት ነው የሚሄደው? አረ የት ነው የሚያዝገው? እዚህ ላይ ነው፣ እዚህ ላይ ነው የምትሉ ሰዎች አላችሁ። በጭራሽ አሪፍ ቦታ ነው ምዝናናው። ብዙ ጊዜ ሲደብረኝ የት እንደሚሄድ ዛሬ ይዣችሁ እሄዳለሁ። ከኔ ጋር አሪፍ ጊዜ ታሳልፋላችሁ። ምንድን ነው የምትሽከረከረው? አርፋ አትቀመጥም ወይ? ስቱዲዮ አለህ አይደለም እንዴ የምትሉ ሰዎች ካላችሁ ጥበብና ጥበበኞች ይቀመጡ ዘንድ ሕጉ አይፈቅድም ይላል። የሆነ መጽሐፍ ላይ ነው ያነበብኩት። ለማንኛውም ትገለጥ እንደው ጥበብ እስኪ በሁሉ ቦታ ትገለጥ፣ ትገለጥ እንደው ጥበብ እስኪ በሁሉ ቦታ ትገለጥ፣ በሁሉም entertainment ም ከዚህ ነው ስም አወጣጡም። ምን ይላል እርሶስ አንጀትም። አ አ አ። ዛሬ እንግዲህ የ hip hop ሳምንት ነው ብያለሁ። ምክንያቱም ልጅ ማይክ አሪፍ አልበም ለቆልናል። በሱ ዘና ፈታ እያልን ነው። ልጅ ማይክ አትገባም አሉ ቤተሰማይ በጣም አሪፍ ዜማ ነው የለቀክልን። እኛም ዘና ፈታ እያልን ነው። ተነቅሶ ተነቅሶ ደግሞ የሚላል ከሱም ብሶም እገባለሁ ቤተሰማይ አራራራ ያሶላክሳይ ተከተለኝ እስቲ። ለማንኛውም በህይወት ስትኖር ላምቦርጊኒ የለኝም ብለህ እንዳታስብ፣ ቡጋቲም አልገዛውም ብለህ እንዳትጨናነቅ። በቅሎ ካለ አውጥተህ ጋልበው፣ ጀልባም ካለ አውጥተህ ቅዘፈው። Come on፣ ዛሬ ጀልባ ነው የምንነዳው። ተከተሉኝ። ያው እንግዲህ ሰሞኑን ቲቪ ያየው ሰይፉ show ላይ ባለፈው የኤኮን ድምፃዊው ኤኮን ባለቤት ቀርባ private jet አለኝ ስትል ሰምቼ እኔስ ለምን private boat ኤን አላሳያችሁም በሚል ነው። ተከተሉኝ። ይህ ነው ጀልባዬ። ውብ ናት አይደለም? ያው አንድ ጊዜ አጎቴ ከገጠር መሬት ሸጠና በጣም ብዙ ብር ይዞ መጣ እና ከኔ ተደብቆ መዝናናቱ ነው በሱ ቤት ከሴት ጋር ማደር፣ ልጅቷ ያለውን ብር ዝርፍ አድርጋ ለሊት ጥፍት። በጣም ደበረውና መጣ እኔ ጋር፣ ዘርዬ በጣም ከፍቶኛል፣ relax ማድረግ እፈልጋለሁ፣ ጥሩ ቦታ ውሰደኝ ሲል ሐይቅ ይዤው መጣ። ይደናበራል፣ ዝም ብሎ ወደኋላ ወደኋላ ያያል እና ጀልባዬ ላይ ወጣሁና ናውጣ እንጂ ስለው ባል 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 ጀልባ ላይ አልወጣም። ምን ያለ እንዴ ምን ሆነ ነው ለምን አትወጣም ስለው ሰው ካንተ ጋር በልቶ ካንተ ጋር ጠጥቶ ዘርፎ በሚሄድበት በዚህ ክፉ ዘመን ጀልባና ጀርባዬን እንዴት ብዬ ልመን? ኧረ እባካችሁ እየተዛዘንን ወገን። ለማንኛውም ሐዋሳ ሐይቅ ላይ ስትዝናና ብዙ ደሳስ የሚሉ ነገሮች ታያለህ። በጣም በብዙ አዕዋፋት የተሞላ ነው። ጉማሬ አለ። ጉማሬ ታውቃለህ? Hippo፣ አባኮዳዎች አሉ። ዘንዶም አለን by the way የምናረባው። ጀልባ አቀዛዘፌ እንዴት ነው? ያምራል አይደል? Yeah man፣ ሐዋሳ ኑ ተዝናኑ፣ enjoy አርጉ። ሐዋሳ የፍቅር ከተማ ነች። ያው ያጎቴ የጭዌ ከተነሳ ደግሞ ብዙ ጊዜ ያው የመጠጥ ታሪኩ አለ። ጠጅ በጣም ይወዳል። እየጨበሰ አንድ ቀን ማታ ጠጅ ቤቱ ሊዘጋ ሙዚቃውን ልጅቷ ሳትቀንሰው ረስተዋለች እና ሁሉም ሰው ወጥቶ አጎቴ ብቻውን ለካ እየጠጣ ነው። እና ቤቱን መጥረግ ጀምራ ዞሮ ስትል አጎቴ አልወጣም። ሙዚቃው እንደተከፈተ ነው ብያችኋለሁ። እንዴ ሰውዬ ውጣ እንጂ አትወጣም እንዴ ምናምን ስትለው
ሙዚቃ በልቅጦ ውጡ፣ ወደ መድረክ ነው።
በነገራችን ላይ የውሃ ላይ ጉዞ ወይም የጀልባ ጉዞ በጣም ደስ ለምን እንደሚለኝ ታውቃለህ? ትራፊክ የለም። ብትችል ባትችል ራስህ ህይወትን ማትረፍ ከቻልክ በቂ ነው። እና ትራፊክ የለም ስል ምን ትዝ አለኝ፣ አንድ የትራፊክ ጭዌ pass ላደርግ ነው። መቼም ትራፊኮች በፍቅር ነው የሚጠሉኝ። ብዙ ጊዜ የትራፊክ ጨዋታ pass ስለማድረግ ማለት ነው።
ምንድነው ያስቆመዋል እና ቁም ቁም፣ ያው ይቆማል። ሹፌር ይቆጥራል፣ ሰውን ይቆጥራል። Normal ነው፣ ትርፍ አልጫነም፣ ቀበቶም አድርጓል፣ መንጃ ፈቃድም አሳድሷል። አያየና በምን ይቅጣው? ስሚ ማን ነው? ልጁ ደንግጧ አቡሌ ነኝ አቡሌ። ትክክለኛ ስሚ ማን ነው? አብርሃም እባላለሁ ብሎ መንጃ ፈቃዱን ሰጠው። አሃ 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 አለና አውጥቶ ሊጽፍ፣ ጌትዬ ምን አጠፋው? ትርፍ አልጫንኩ ለምን ትቀጣኛለህ? ሲል ትርፍ አልጫንክም፣ በሁለት ስም እየተጠቀምክ ትርፍ ስም ጭነሃል። አቡሌ እንደገና። ለማንኛውም የውሃ ትራንስፖርት ትራፊክ የለውም። ትራፊክ ራስ ነህ፣ ህይወት ናት ትራፊክ። ሌላው ደግሞ ምንድን ነው? ያላቻ ጋብቻ ነው። እንግዲህ እዚህ ሀገር ላይ በጣም አስቸጋሪ የሆነ ነገር ምንድን ነው? ያላቻ ጋብቻ። ጋሽ ስኳሬ አባባ ስኳሬ ሚጡዬን የሚያገቡበት situation እየተስተዋለ ነው። እማማም ሱካሬ አቡቹን የሚያገቡበት situation እየታየ ነው። ምንድነው ሰውየው ሽማግሌ ነው እና ቆንጅዬ ሽንኩርት የመሰለች የእኛን ሰፈር ልጅ ያገባል ማለት ነው። እና ሰውየው እንዳልኳችሁ በቃ አዛውንት ወደሚባለው እድሜ ደርሷል፣ ገፋ ብሏል፣ ጣፈጥ ብሏል። ቤተሰቦቿ ዘፈን ጋበዙት። Honey በጣም ዛሬ የሚገርም ቀን ነው። የእኛ ቤተሰብ ሰዎች እኮ ዘፈን ጋበዙክ። ለእኔ ዘፈን ጋበዙ? አዎ ጋበዙክ። ምን የሚለውን? የናቲማንን እኮ። ምን የሚለውን? ይቆማል ወይ? ሌላው እቺን አገር እያሳሰባት ያለ ነገር ቢኖር የወጣቱ የመዝናኛ ምርጫው ነውና ብዙ ጊዜ ወጣቱን ስናስተውለው የመዝናኛ ምርጫው አዛ ነው፣ ከባድ ነው እየተባለ ከባድ ሚዛን ላይ ተገብቷል። ወጣቶች ጠፍተዋል። ጫት ይቅማሉ፣ ሲጃራ ያጨሳሉ፣ ሺሻ ቤት ይውላሉ፣ ክለብም ያድራሉ ይባላል። እውነት ነው፣ እውነት ነው። እኔም ዞር ዞር ብዬ አንዳንድ ወዳጆቼን አናግሬ ነበረ። የሚቃምበት spot ሄድኩኝ አንዴ እና በጣም እየተቃመ ነው ምናምን። Friend ለምን ትቅማለህ አልኩት። በቃ ጫት የመጨረሻ ይመቸኛል፣ energy ይሰጠኛል አለ። እንዴ እንደማይ ከሆነ energy ህን የምታውልበት ነገር የለህም፣ ስራ የለህም። Energy ህን ምን ታረገዋለህ ስለው ነገም እቅምበታለሁ። አረ ወገን እንመለስ። መዝናኛ ይኸው እንደምታዩት ብዙ ነገር አለ። በተለይ ደግሞ በከተማ አካባቢ ከሆነ ብዙ የመዝናኛ አማራጮች ይኖራሉ። ኢንተርኔቱ አለ፣ website ኡ አለ፣ ስራ ፈጠራው አለ። ደግሞ በወጣትነት የምን ጨዋታ ማብዛት ነው ትላለች አያቴ። እንግዲህ የመዝናኛውን ዘርፍ ስናስተውለው ትንሽ እንደዚህ አይነት ነገሮች ይስተዋሉበታል ይባላል። ዘዶ ግን ቅመህ ታውቃለህ? ዝበል ምን አገባ። እንዲህ አይነት ጥያቄና መልስ ነው የማይመቸኝ። እንደውም በአንተ ምክንያት የት የት እንደምዝናና እያሳየው ነው። ከዚህ situation ወጥቼ ደግሞ አሪፍ dive ላሳይ እችላለሁ። ይሄ ሰውዬ ቃሚ ነው አይደለም፣ አጫሽ ነው አይደለም የሚለውን ራስህ ትወስናለህ። ትንፋሼን አይተህ ትናገራለህ። አሁን ለየት ያለ ነገር ላሳያችሁ። የሐይቁ ንጹህ ክፍል ላይ ደርሰናል። Surprise ላርጋችሁ እስቲ፣ surprise ላርጋችሁ እስቲ። እስቲ neck mic ንቀልልኝ፣ እስቲ neck mic ንቀልልኝ፣ ያዝልኝ፣ ያዝልኝ። ግም ነህ ግም ነህ የምትሉም አላችሁ። ያዝልኝ፣ ያዝልኝ። ሂድ አንተ እንትንን አትቅረጽና ሌላ ነገር አትቅርጽብኝ። ምን አይነት ሰው ከፍ አድርገህ ቅረጸኝ። አንተ ልጅ ጭራሽ እዛ ቦታ ላይ ኧረ በእናትህ። እኔ ከዘዶን የሚመቸኝ six pack ኡ ነው አለች አንዷ። እንዴት ነው ደረት ስንጥቅጥቅ ብሏል፣ ስንጥቅጥቅ ብሏል። ስማ እንዴት ነኝ? Six pack ደረት ያ okay ነዋ። የደረት ፀጉር ለምን እንደሚጠቅም ታውቃለህ? Neck mic ታንጠለጥልበታል። ይገባለት፣ ይዋኝለት። ሁሉ ሰላም ነው። የሚፈለገው ምንድን ነው? Dive ነው። ይገባለት። Balance ኣችሁን ጠብቁ ካሜራማኖች፣ light man ራስህን ጠብቅ። አይዞ ቀልዴን ነው።
Hey hey፣ ሐዋሳ ላይ በጣም ዘንጧል ዘሬ ደሚስተር፣ በጣም ደስ ይላል። እርግጥ እውነት ነው፣ six pack ካለው ወንድ በላይ six car ያለው ወንድ ይበልጣል። ግን እንዴት ናት dive ኤ? አላማለላችሁም ሴቶች? እንዲህ አይነት dive፣ ኧረ በስመ አብ፣ የኔም ባል ይገባል። አግዙኝ፣ ኧረ ሰዎች ከዚህ ጀልባ ላይ አውጡኝ። በጣም ደስ ይላል። የተከበራችሁ ተመልካቾች relax አድርጉ፣ ባላችሁ ነገር ዘና ፈታ በሉ። Hey hey hey። በነገራችን ላይ ሚስጥር ሳልነግራችሁ ጸጉሬን የመለጠኝ dive ነው። Hey፣ የተከበራችሁ ውድ ተመልካቾቼ፣ እንግዲህ ዜዶ የት ነው የሚውለው ላላችሁ ሁሉ በእንደዚህ አይነት ሁኔታ ነው ሲደብረኝ የማሳልፈው። እናንተም ከመጥፎ ነገር ርቃችሁ ቀናችሁን በእንደዚህ አይነት ሁኔታ እንድታሳልፉ እመክራለሁ። የዛሬ ፕሮግራሜ ይህን ይመስል ነበረ። Next week ደግሞ ባሪፍ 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 ፕሮግራሞች ተመልሼ እመጣለሁ። እኔ ትንሽ ለዋኝ፣ እናንተም በያላችሁበት ዘና ፈታ በሉልኝ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ።